ተመልካቾቻችን፣ በመግቢያችን እንደገለጽነው ልዩ ዝግጅትን እንደሚከተለው ይቀርባል። አብራችሁ ቆዩ።
ኣይከኣልኩን ኣነ ትስቅያት እወ ትግርፋት ክቃለስ ወሲነይ ኩሎም ውፅዓት። ኣይከኣልኩን ኣነ ትስቅያት እወ ትግርፋት ክቃለስ ወሲነይ ኩሎም ውፅዓት። ከላሽነይ ሒዘ ኣብ ዝባነይ ተዓጢቐ ኣለኹ ኣብ መስመረይ ክቃለስ ክስዋእ በጃ ህዝበይ ክምርሽ ንቕድሚት ስለሚት ውድበይ። ኣይከኣልኩን ኣነ ስቅያት እወ ትግርፋት ክቃለስ ወሲነይ። ኣይከኣልኩን ኣነ ትስቅያት እወ ትግርፋት ክቃለስ ወሲነይ ኩሎም ውፅዓት።
የትግራይ ህዝብ ዲሞክራሲያዊ ንቅናቄ ትህዴን ድርጅት በ1993 ዓ.ም. የትጥቅ ትግል መጠንሰሱን ለኢትዮጵያ ህዝብ ሲያበስር በሀገራችን ምድር ላይ እየተፈጸመ ያለውን ነባራዊ ሁኔታ ፕላኔታችን ካለችበት የስልጣኔ ምጥቀት ዘመን ጋር አነጻጽሮ በማመሳከር ነበር። እንደሚታወቀው ሀገራችን ኢትዮጵያ በንጉሱ የኃይለ ሥላሴ የአገዛዝ ዘመንና ቀጥሎ በተተካው የደርግ አምባገነኑ መንግስት ከሚገባት በላይ ወደ ኋላ ተጎትታለች ብቻ ሳይሆን በተገቢው መንገድ መራመድ አቅቷት ተጎሳቁላ እንደነበር የቅርብ ጊዜ አስከፊ ታሪካችን ሆኖ ማለፉን ሁላችንም የማንዘነጋው የህሊና ጠባሳችን ነው። እነዚህ ሁለት ግፋውያን አገር በቀል ገዢዎች በሀገራችን ህዝብ ላይ እያደረሱት በነበረው አስከፊ የሰብአዊ መብት ረገጣ እንደየ አመጣጣቸው በቅደም ተከተል በከፍተኛ የኢትዮጵያ ህዝብ ትግል መስዋዕትነት ተከፍሎ ከተወገዱ በኋላ አሁን ላለው ፋሽስት ቡድን አስረክበው ከሀገሪቱ ምድር ለአንድና ለመጨረሻ ጊዜ አክትመዋል። በ1967 ዓመተ ምህረት ጠበብተኝነትን በማንገትና ትግራይን በመገንጠል የሀገራችንን አንድነትና የሀገር ወዳድነትን በብሔርና በቋንቋ ከልሎና አጥሮ ለማስቀመጥ አልሞ በቀን የቅዠት ህልም ወደ በረሃ የወጣውና በ1983 ዓመተ ምህረት በኢትዮጵያ ህዝብ መስዋዕትነት ተሽሎክልኮ የአምባገነንነትን ጽዋ ከአቻው የደርግ ስርዓት የተቀበለው የህወሓት ኢህአዴግ ቡድንም የሀገራችንን ህዝብ በተራው መርገጥና በስቃይ ማዕበል ውስጥ አስገብቶ ማማሰን የ50 ዓመት መርሃ ግብሩ አድርጎ ሀገሪቱን በተገነጣጠለ ካርታ ውስጥ ተብትቦ መቀጠል ጀመረ። ይህ ክህደቱን ገና ወደ ስልጣን ወንበሩ ከመኮፈሱ በፊት በረሃ ላይ እያለ የሀቀኛ ታጋዮችን ደም እየማገ የሰከረው ከዳተኛው ቡድን በለስ ቀንቶት ስልጣን ከያዘ በኋላ ሀገር መምራት ከበቂ በላይ አቅሙም ችሎታውም አለኝ በማለት በበረሃ ሀቀኛ ጓዶቹ ላይ ሲፈጽም የነበረውን ክህደት በማጠናከር በመላው የሀገራችን ህዝቦች ትከሻ ላይ ባለፉት ሁለት ስርዓቶች ያልተደረጉና ለወደፊቱም በሰው ልጆች ላይ ሊፈጸሙ ይችላሉ ተብለው የማይገመቱ የሰብአዊ መብት ረገጣዎችን የህወሓት ኢህአዴግ ፋሽስት ቡድን መፈጸሙን ተያይዞ የተመለከተው ይህ ተንበርክኮ መገዛትን የሚጸየፈው የኢትዮጵያዊ ዜጋ የትግራይ ህዝብ ዲሞክራሲያዊ ንቅናቄ ድርጅት ትህዴን ብሎ ስሙን በመሰየም በ1993 ዓመተ ምህረት በጥቂት ውድ የህዝብ ልጆች የትጥቅ ትግል መጀመሩንና አሁን ላለው ከፋፋይና ጨቋኝ ስርዓትን ለማስወገድ አይነተኛው ለስርዓቱ የተፈተነ መድኃኒት መሆኑን በማመን የተጀመረው የትጥቅ ትግል በአጭር ጊዜ ውስጥ የስኬት ምዕራፉን እንዲረግጥ የሁሉም የኢትዮጵያ ህዝቦች ክንድ መተባበር አለበት በማለት በልሳኑ አሳወቀ።
መዓስ ኮይነ በይነይ በረኻ ወፅየ ህዝበይ ኣለዉ ብፀተይ ሓደ ኣካል ንኹን ፅናዕ ኣብ ጎኒ ኣጆኻ ነቲ ሕማቕ ስርዓት ካብ ስሩ ክትጉሕፎ ኢኻ። ስቃይና ካብ በዝሐ
ኣጆኻ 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 ኣጆኻ፣ ኣብ ጎንኻ ኣለኹ እታ።
ከይከፍኣና መማረፂ የለን ናብ ቃልሲ ወፂእና፣ ናብ ቃልሲ ወፂእና።
ድርጅታችን የትግራይ ህዝብ ዲሞክራሲያዊ ንቅናቄ ትህዴን የመታገያ ዓላማውን በግልጽ በመንደፍ ትልቅ ሀገራዊና ህዝባዊ ዓላማ በማንገብ በሰሜናዊ የሀገራችን አካባቢዎች በመንቀሳቀስ በጥቂት ዓመታት ውስጥ በፖለቲካዊና ወታደራዊ ዘርፎች በጨቋኙና በከፋፋዩ ፖሊሲው በሚታወቀው እንዲሁም በትምክህተኛውና በዘራፊው የህወሓት ኢህአዴግ ቡድን ላይ ድሎችን ማስመዝገብ ጀመረ። ባለፉት ስርዓታትና በአሁኑ ፍጹም የሀገራዊነት ስሜት በማይሰማው ጎጠኝነት በተጠናወተው በዝባዥ የህወሓት ኢህአዴግ መንግስት የመከራ ፍዳውን እየበላ ላለው ህዝባችንም ከዕለት ዕለት በሚያሳየው ፍጹም ወገንተኝነትና ዋልታ መከታነት እንዲሁም ለህዝቡ ሲል በሚከፍለው መስዋዕትነትና እንደ ጅረት በሚያፈሰው ደሙ በሁሉም የሀገራችን ህዝቦች ዘንድ ተቀባይነቱ እየጎላ በመምጣቱ ያለምንም የዘር፣ የጾታና የሃይማኖት ልዩነት በዚህ ሰዓት በርካታ ውድ ኢትዮጵያውያን በስሩ ታቅፈው የትግሉን ምዕራፍ ከግቡ ለማድረስ እጅ ለእጅ ተያይዘው በትጋት ሌት ተቀን በጥረት ላይ ይገኛሉ።
ኢትዮጵያ ውስጥ ብዙ ብሔር ብሔረሰብ አለ። እኔ አሁን አደሬ ብሔረሰብ ነኝ። የተወለድኩት ሀረር፣ ያደግኩት አዲስ አበባ ነውና ኖሮም አዲስ አበባ ነው። ስለዚህ እዚሁ ወላይታ አለ፣ ከምባታ አለ፣ ከፍቾ ሸክቾ አለ፣ ኦሮሞ አለ፣ ሶማሌ አለ፣ ሌሎቹም ያልጠቀስኩት ብሔሮች አሉ።
ከተለያዩ ብሔር ብሔረሰቦች ይኖራሉ የሚል ግምት አልነበረኝ። እዚህ ከገባሁ በኋላ ግን ከኢትዮጵያ መከላከያ ሰራዊት ብሔር ብሔረሰብስ እዚህ ያለ ብሔር ብሔረሰብ የሚበልጥበት ሁኔታና የተለያዩ ብሔር ብሔረሰቦችን ያገኘሁበት ሁኔታ ነው ያለው።
ደሚት ሲባል ዴሞክራሲያዊ ምንቅስቃሴ ህዝብ ትግራይ በቃ ትግራይን ብቻ ያቀፈ መስሎ የሚታይበት ሁኔታ አለ። ይሄ ማለት ለትግል ስልቱ እንጂ አይደለም። ሁሉንም ብሔሮች ባንድ አዋቅሮ እየተንቀሳቀሰ ያለ ድርጅት ነው እና ያው ሁሉም ብሔሮች በኩል እየተሳተፉበት ነው፣ እኩል ናቸው ልል ፈልጌ ነው።
ከዚህም ባሻገር ድርጅታችን ትህዴን በህወሓት ኢህአዴግ የተበታተነችዋን ኢትዮጵያ በዲሞክራሲያዊ አስተሳሰብና በሰከነ አእምሮ ወደ ነበረችበት አንድነትና የታሪክ ገናናነት መልሶ ለመጠገን የፖለቲካ አድማሱ በዘመናዊ ራዕይ በመቃኘት ከማንኛውም የተቃዋሚ ድርጅት ማለት በኢትዮጵያ አንድነት አምነው ከሚታገሉ የፖለቲካ ድርጅቶችም ይሁን የትጥቅ ትግል ከሚያካሂዱ ድርጅቶች ጋር በጥምረትና በውህደት መስራት እንደሚችል በፕሮግራሙ ላይ ገና ሲጠነሰስ ነበር አስምሮበት የተነሳው።
ከመጀመሪያ ጀምሮ አንድ ህልም ነበረ። ልክ ስንነሳ በአንድ እጅ ማጨብጨብ እንደማይቻል ሁሉ እኛ ብቻችን የምንሰራው ስራ ምንም ውጤታማ ሊሆን እንደማይችል እናውቃለን። ግን ይዘነው የተነሳን ፕሮግራም ወይ አላማችን መነሻው ህዝባዊ ድጋፍ ያለው ስለሆነ፣ ይዘነው የተነሳን ጥያቄ የህዝብ ጥያቄ ስለሆነ፣ ማንኛውም ኢትዮጵያዊ ሊደግፈን እንደሚችል ደግሞ በመተማመን ነበር ትግሉ የጀመርነው። በአንድ ደቂቃ ውስጥ የብዙ ሰው ህይወት የሚገመት ስራ ነው የሚሰራው። ምናልባት ለአንድ ሰው ጊዜ እንደ ወርቅ ሊቆጥረው የሚችል ሊኖር ይችላል። ለአንድ ታጋይ ግን ጊዜ ህይወት ነው። ምክንያቱ የህይወት ጥያቄ ነው። በዚህ ሰዓት ያለው ህዝባችን በረሃብ እየረገፈ፣ በኤድስ እያለቀ፣ በተለያዩ አስቸጋሪ በሆኑ የወያኔ እስራት እየተንገላታ ባለበት ሰዓት የህዝባችን ጥያቄ በአሁኑ ሰዓት የህይወት ጥያቄ ነው። ስለዚህ ማንኛውም እያንዳንዷ ሰከንድ የህይወት ሰከንድ ናት። እኛ ከማንኛውም ድርጅት በህዝብ ወሳኝነት በሚያምን በመፈቃቀድ፣ በመፈቃቀር፣ በፍቅር የምትገነባ አንዲት ኢትዮጵያ መገንባት የሚፈልግ ማንም ኃይል ጋር ተባብረን ለመስራት ዝግጁ ነን። ይሄ ስል የሚመጣው አንድነት ምን አይነት ነው? በህዝቦች መፈቃቀር ያለምንም ተጽዕኖ ህዝቦች በራሳቸው በእያንዳንዱ ወይ በማንም ድርጅት ተጽዕኖ ሳይሆን ህዝቡ በራሱ ፍላጎት ራሱ ወስኖ በህገ መንግስቱ በሚወስነው ውሳኔ መሰረት ጸንተን ተግባራዊ ለማድረግ ዝግጁዎች ነን። ቀጣዩ የቅንጅት ወይም ደግሞ የአንድነትን ጉዳይ ወይም አንድ ሁነን ጠላታችን የምንመታበትን ሁኔታ በተመለከተ ግን እያንዳንዱ ድርጅትም ሆነ ግለሰብ በዚህ አስቦ ጠላታችን ወያኔ እድሜው ማሳጠር እንዳለብን ነው የማስተላልፈው።
ንሕና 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 ዘይተርፍ እወ ናይ ግድን ተዓወቲ ኢና።
ንሕና ንሕና
መስመር ህዝቢ ሒዝና።
ዘይተርፍ እወ ናይ ግድን ተዓወት ኢና።
ንሕና ንሕና ንሕና
ኢና።
ዘይተርፍ እወ ናይ ግድን ተዓወቲ ኢና።
ንሕና ንሕና
መስመር ህዝቢ ሒዝና።
ዘይተርፍ እወ
ትህዴን ሲጠነሰስ በጭቁኑ የሀገራችን ህዝቦች ጉያ ውስጥ ከመሆኑ የተነሳ ስንቁን ከህዝቡ እንደሚያገኝ፣ መጠለያ ደግሞ የኢትዮጵያን መልክዓ ምድር፣ ትጥቁን ደግሞ ከጠላት አድርጎ ነው የትግል ምዕራፉን የጀመረው። ድርጅታችን ትህዴን የመጨረሻ የትግል ምዕራፉ የህወሓት ኢህአዴግ ደም መጥማጭ መዥገር ባለስልጣኖች በህዝባችንና በሀገራችን ምድር ላይ ለማንገስ ታችና ላይ የጫሰኑለት ለሚገኙት ላም አለኝ በሰማይ ወተቷን እማ ላይ አይነት እኩይ ዘላለማዊ ትውልድ ገዳይ የሆነውን ሲኦላዊውን የፖለቲካ ርዕዮተ ዓለማቸውን ከነእንቁላሉ አፈራርጦ ከዚች ቅዱስ መሬት አርቆ በመቅበር ይህ በጭቆና ንፍር ውሃ እየተቀቀለ ላለው ሀገር ወዳድ ለሆነው ጀግና ህዝብ ከተስፋ ዳቦ አላቆ የትክክለኛ ዲሞክራሲያዊ ትግበራ ባለቤት እንዲሆን ማድረግ ብቻና ብቻ ነው።
የተናጠል ትግሎች ሲካሄዱ ቆይተዋል። በተናጠል የሚካሄዱ የትጥቅ ትግል የራሳቸው ድርሻ ቢኖራቸውም የመጨረሻ ግብና የመጨረሻው ዓላማ ለኢትዮጵያ አንድነት፣ ለኢትዮጵያ ሕዝብ ፍቅርና ለኢትዮጵያ አንድነት ስለሆነ የመጨረሻው ግባችን የወያኔ ስርዓት ከተደመሰሰ በኋላ ሳይሆን ገና ከጅምሩ መሆን ስላለበት ለዚህ የአራቱ ድርጅቶች ስምምነት ደረጃ በደረጃ ወደ ውህደት የሚሸጋገር ስምምነት ነው። ስለሆነ ከአሁን በፊት ሲደረጉ የነበሩ ስምምነቶች በተለያዩ ጊዜና ወቅት ስንገመግማቸውና ስናያቸው ቆይተናል። እንዳለፉት ስምምነቶች ሳይሆን የተሻለና በሁሉም በፖለቲካ፣ በወታደራዊ፣ በኢኮኖሚያዊና በዲፕሎማሲያዊ በአጠቃላይ የስራ መስኮች በመግባባትና በመረዳዳት እንዳለፉት ሳይሆን ወደ ተግባር ተሸጋግረን በመስዋዕት የሚገነባ ጥምረት እንደመሆን በድርጅቴና በጥምረቱ ስም መረጋገጥ እወዳለሁ።
ሰላም ያገር ሰው ያገር ሰው እንደው ያገር ሰው፣ ሰላም ያገር ሰው ያገር ሰው እንደው ያገር ሰው፣ በአንድ ማድ ገበታ ያገር ሰው አብሮ የሚቆርሰው፣ እንደው ከምር ከምር እንደው ከምር እንደው ከምር ከምር እንደው የምር እንዴት ያምርብናል ከምር ተዋደን ስንኖር። ሰላም ያገር ሰው ያገር ሰው እንደው ያገር ሰው፣ ሰላም ያገር ሰው ያገር ሰው እንደው ያገር ሰው፣ በአንድ ማድ ገበታ ያገር ሰው አብሮ የሚቆርሰው፣ እንደው ከምር ከምር እንደው ከምር እንደው ከምር ከምር እንደው የምር እንዴት ያምርብናል ከምር ተዋደን ስንኖር።
የድርጅታችን መመስረትና በአጭር የትግል ጉዞ ዓመታት ውስጥ በመላው የሀገራችን ህዝቦች ዘንድ ተቀባይነቱ ማደጉና ታማኝነት ማሳደሩ በህወሓት ኢህአዴግ ባለስልጣኖች በውሸት በደሸለቀው ህሊና አእምሮ ውስጥ ተጨማሪም እንቅልፍ ከልካይ የእከክ ቁስል ሆኖባቸው ይገኛል። ድርጅታችን በየዓመቱ በሚያሳያቸው ደማቅ የትግል እመርታዎች ዋነኛ ሚስጥሩ በቅንነት ከላይ አመራሩ እስከታች ባሉት አባላቶች ያለው የስራ ዝምድና እጅግ የተሳሰረ መሆኑና መሰል ተዛማጅ አዎንታዊ በሆነ የአስተሳሰብ ዘመናዊነት ነው። ትግል ማለት የሰው ልጅ ልክ እንደ ወርቅ በእሳት ነበልባል ውስጥ የሚፈተንበት፣ ከንብረቱ እስከ አካል መጉደል ብሎም እስከ መተኪያ የሌላት ህይወቱን የሚገብርባት አውድማ ነው። የትግል ከግቡ መድረስ ዋነኛ የጀርባ አጥንት ስንቆቹ ትዕግስትና ጽናት መሆናቸውን ህዝባዊ የድርጅታችን ሰራዊት ከጥንት ጀግኖች አባቶቹና እናቶቹ የወረሳቸው የአቋም አለማላላትና የአልበገርነት መለያ ስሞች ሆነው ይገኛሉ። ይህም በመሆኑ በዚህ ባለንበት ሰዓት አምባገነኑ የህወሓት ኢህአዴግ ፋሽስት ቡድን እሱ በሚያምንበት መንገድ በመሳሪያ ገጥሞ በሚያንበረክክበት መድረክ ላይ ደርሷል ብቻ ሳይሆን ከቀበሌ እስከ ፌዴራል ያሉት የስርዓቱ አቀንቃኝ አሻንጉሊት ጀሌዎች ከመኝታ ቤታቸው እስከ መስሪያ ቤታቸው ሀሳባቸውና ትኩረታቸው በድርጅታችን ላይ ታጥሮ ይገኛል። ሲተኙ በህልማቸው፣ ሲነሱ በእውናቸው ይህን ህዝባዊና ሀገራዊ አደራ ተሸክሞ እየታገለ ያለው ባለራዕይ ታጋይ በውስጣቸው ተሰግስጎ መገኘቱና ማየታቸው ደግሞ ውስጣዊ ጭንቀታቸውን በከፍተኛ ሁኔታ አባብሶት ይገኛል።
ደበና ጽላል ደበና ከመይ ውዒሉ ዕርድና ጅግና።
ደበና ደበና ከመይ ውዒሉ
ደበና ጽላል ደበና ከመይ ውዒሉ ዕርድና ጅግና።
ደበና ደበና ከመይ ውዒሉ
ሓደ ኢሉ ጀሚሩ ኣብቲ ምዕራብ ትግራይ ሑመራ ኣለበይ ኣበልካዮ ዋይዋይ ክዓፅዶም ውዒሉ ንተንጓሓላሉ ምንም ዘይዓግቶ ጅግና ተጋዳላይ የሻለበልካዮ ከም ዘይደግም ዳሕራይ።
ደበና ደበና ከመይ ውዒሉ
ደበና ጽላል ደበና ከመይ ውዒሉ ዕርድና ጅግና።
ደበና ደበና ከመይ ውዒሉ።
ድርጅታችን በአጭር የትግል ዓመታት ውስጥ በዚህ ታምራዊ የለውጥ እምርታ እርከን ላይ እንዲራመድ ያደረገው ዋናው መሰረታዊ ነገር መላው የሀገራችን ህዝቦች እያደረጉት ያለው ድጋፍ የመጀመሪያው ተጠቃሽ ነው። ህዝባዊ ድርጅታችንም እነዚህን አጋጣሚዎች በመጠቀም ያለምንም ደከመኝ ሰለቸኝ ሳይልና ጉልበቱን ሳያጥፍ ሌት ተቀን ለህዝባችን ሰላምና ሀቀኛ ዲሞክራሲ መገንባት ሲል ደሙን እንደ ጅረት ህይወቱን እስከ መስዋዕት እየገበረ ይገኛል። ይህ እየከፈልነው ያለነው መስዋዕትና እያፈሰስነው ያለነው ቀይ ደም ለነገው ትውልድ ምን ፋይዳ ይኖረው ይሆን? ለበለጠ ማብራሪያ ከታጋዮች አንደበት ለህዝባችን እንዲብራራ የፈለግኩት ጥያቄ ነበር። ከታጋዮች ልሳን እንከታተል።
የኢትዮጵያ ሕዝብ ለነጻነቱ መስዋዕት የከፈለ፣ ያለፉ አያቶቻችን ለዚህ ነጻነት ሊያስረክቡን የቻሉ መስዋዕት ከፍለው ነው። ይኸውም በተለያዩ ጊዜያቶች የመጡ ወራሪ ኃይሎችን በመግጠም በመታገል አገሪቷን በነጻነት ኮርታ እንድትኖር አስረክበውናል ማለት ነው። ይህ ስንል አሁንም የምንከፍለው መስዋዕትነት አሁን በስርዓት ላይ ያለውን ከፋፋይና አምባገነኑ ስርዓት፣ ህብረተሰቡን እየበዘበዘና እየጨቆነ ያለውን ስርዓት ለመጣል ታሪካዊ ግዴታ አለብን ማለት ነው። መስዋዕት መክፈል አለብን የግድ። ምክንያቱም ቀደም ብዬ እንደገለጽኩት ወላጆቻችን የአገሪቷን ተፈጥሮ ሀብት፣ የአገሪቷን ነጻነት እንድጠብቅ እንዳቆዩን ሁሉ እኛም ታሪካዊ ግዴታችን ነው። በአገሪቷ ላይ የተጠናወተውን ፍትህ አልባ እንደዚሁም ደግሞ ህግን የጣሰውን መንግስት ከስርዓቱ እንድንጥል ታሪካዊ ግዴታ አለብን።
የኢትዮጵያ ሕዝብ በአንድ አምባገነን ስርዓት ለዘላለም የተገዛ እሺ ብሎ አሜን ብሎ የተገዛለትን ቀን የለም። በየጊዜው የኢትዮጵያ ሕዝብ ትግል አድርጓል፣ አቤት አድርገዋል። ያን ያነሳው ትግል ደግሞ ወደ ድል አድርሰዋል። ማለትም ቀይ ደሙ ከፍለዋል፣ ተሰውተዋል። ኢትዮጵያ ባጭሩ በአጥንታችንና በደማችን የተገነባች ሀገር ናት ማለት እችላለሁ እኔ። ለመጪው ትውልድስ ምንድን ነው ፋይዳው የሚለው፣ ያ ትውልድ እያልን የምንጠራው በጊዜው በነበረበት እሱን ከሚጠበቀው በላይ እሱ መስዋዕቱን ከፍሏል። ያቺ ዛሬ የምናውቃትን ኢትዮጵያ ሊያስረክበን ችለዋል። እሱን በጊዜው ይደረጉ የነበሩ ትግል ተዋጥተዋል። ማለትም የኢትዮጵያ ሕዝቦች በቋንቋ፣ በብሔር፣ በሃይማኖት ተለያይተው እንዳይኖሩ አንዲትና ትልቅ ሀገር እንድትኖር መስዋዕት ከፍሏል። እንደዚህ የሆነችው ደግሞ በመስዋዕትነት ነው እና ፋይዳው ምንድን ነው የሚለው፣ ያ ትውልድ ያቺ ሀገር ሲያስረክበን እኛንም ከዛው ትውልድ የወረስነውን የተሻለ አስተሳሰብ ያለው የተሻለ ህብረተሰብ ገንብተን ወደ መጪው ትውልድ እኛንም የማስረከብ ኃላፊነት ግዴታ አለን።
ይህን ነገር እውን ልናደርገው ከሆነ ደግሞ ምንድን ነው ምን ይጠይቃል? አሁንም እንደመጣ ነው እስከ ዛሬ እንደተጓዝ ነው መስዋዕትነት አሁንም ግድ ይላል ማለት ነው። ማለትም በኢትዮጵያ የኢትዮጵያ ብሔር ብሔረሰቦችና ህዝቦች ራሳቸው የፈለጉትን መንግስት ራሳቸው በሚፈልጉት ሰዓት የሚያወርዱት በሚፈልጉት ሰዓት ደግሞ ወደ ስልጣን የሚያመጡት ስርዓት እስካልተገነባ፣ በምርጫ የሚያምን ስርዓት እስካልተገነባ መስዋዕትነት ትግል ግድ ነው፣ አይቀርም። ስለዚህ ለመጪው ትውልድ ያለን ፋይዳ የተሻለች ሀገር ከዛውን ትውልድ የወረስነውን ታሪክ ይዘን ታሪካችን ምንድን ነው፣ እንዴት ነው የመጣ ነው ብለን ታሪካችን ማየት አለብን። ለሁሉም ነገር መነሻው ታሪክ ማወቅ ነው እና ያለው ፋይዳ ግን ያው ቀደም ብዬ እንደጠቀስኩት ወደ መጪው ትውልድ የተሻለች ኢትዮጵያ የማስረከብ ኃላፊነት አለን። ፋይዳው ይሄ ነው።
ድርጅታችን እዚህ አሳማኝ መድረክ ላይ ሊደርስ የቻለው በተስተካከለና ብዙ ውጣ ውረድ የበዛባቸው መሰናክላዊ መንገዶች ስላላጋጠሙት ሳይሆን ትግል የሚጠይቃቸውን ጥያቄዎች በተገቢውና በተጠየቀበት ሰዓት ያለምንም ማፈግፈግ በመመለሱ ብቻ ነው። ይህንም ስላደረገ ነው ባለንበት ወቅት ድርጅታችን በወታደራዊ፣ በፖለቲካዊ፣ በኢኮኖሚያዊ መስኮች በሁለት እግሩ ወድሮ በመቆም የስርዓቱን ፋሽስት ቡድን ከሚያሰጉትና ቁልፍ ለስልጣን እድሜው ማሳጠሪያ መቀስ ከሆኑት ዲሞክራሲያዊ ድርጅቶች መካከል የአንጋፋነት ሰንጠረዡን በቀዳሚነት እየመራው የሚገኝ። ይህ ለነገው ትውልድ በዲሞክራሲ የተገነባች፣ በባህሏ፣ በታሪኳ፣ በወጓ የከበረችና የታፈረች እንዲሁም በኢኮኖሚ የበለጸገች ኢትዮጵያን ለማስረከብ ደሙን እንዳባይ ምንጭ እያፈሰሰ ያለውና ሕይወቱን ያለምንም መሳሳት መስዋዕት እያደረገ ያለው የለውጥ ሐዋርያ የሆነው ህብረ ብሔራዊ የድርጅታችን ታጋይ ምንጊዜም በኢትዮጵያ ሕዝቦች የልብ ማህደር ዘንድ ዘላለማዊ ሊፋቅ የማይችል ታሪኩን በወርቃዊ ደሙ እየጻፈ ይገኛል። የነገይቱን የእኩልነትና በህወሓት ኢህአዴግ የአስተዳደር ዘመን የተበረጋገደችዋን ኢትዮጵያን አንድ በማድረግ ብሔር ብሔረሰቦች በባህላቸውና በቋንቋቸው ኮርተው ሳይሸማቀቁ በዲሞክራሲያዊ ጮራ ለማሞቅ አድማሳዊ በሆነ የትግል መስመር ላይ በመትጋት ላይ ያለና የግፈኞችን ጭቆና ከጭቁኖች ጫንቃ ላይ ገፎ በእነዚህ ለሆድ አምላኪዎችና በአውላላው ሜዳ ላይ የተንኮል ሴራን በመዶለት ላይ በተጠመዱት ጎጠኞች ላይ ደማቅ ታሪክ እየፈጸመ ያለ ህዝባዊ ታጋይ እነሆ የተመሰረተበትን 14ኛ የትግል ምስረታ ዓመቱን በድል በራፍ ላይ ቆሞ እያከበረ ይገኛል። እዚህ ደረጃ ላይ ለመድረስ 14 ፈታኝ የትግል ዓመታትን ተጉዘናል። በዚህ 14 ዓመት የትግል ጉዞ ሂደት ላይ የፈሰሰው ደማችንና የከፈልነው መስዋዕት ምን ፍሬ አፍርቷል? በአምባገነኑ ቡድን ላይስ ምን ተጽዕኖ አሳድሯል? ሁለተኛው ለድርጅታችን ታጋዮችና ለታሪክ ባለቤት ለሆኑት ውድ የኢትዮጵያ ልጆች ያነሳሁላቸው ጥያቄ ነበር። ከአንደበታቸው አሁንም እንከታተል።
ትህዴን ማለት በ1993 እስከ ዛሬ ድረስ ማለት እስከ 2007 የተጓዘውን ጉዞ የመጣውን ዝም ብሎ ቁጭ ብሎ ወይም ተኝቶ አይደለም። ይሄን ሁሉ ዓመታት የመጣው 14 ዓመት አስቆጥረዋል። ዘርፈ ብዙ የተለያዩ ብዙ ስራዎች የትግል የቤት ስራው ሲዋጣ የቆየ ድርጅት ነው። በሰው ኃይሉ እየጎለበተ ሲመጣ ትጥቁም ከክላሽ እስከ ድሽቃና ሞርታር ታጥቆ በተለያዩ ግንባር ከስርዓቱ ወታደር ገጥሞ ተፋልሞ ባደረጋቸው ውጊያዎች በጣም ትላልቅ የሚባሉ ድሎችም ተጎናጽፈዋል። ማለትም እንደዚያ ስልህ የስርዓቱ ከሻምበል እስከ ተራ አባል ማርከዋል፣ ገድለዋል። የተለያዩ መሳሪያዎችም ነጥቀዋል። ስርዓቱን የሚጠቀምለት የተለያየ እቃም አጋይተዋል። እና በዚያን ጊዜ ደግሞ ማለትም የትህዴንን ኃይል ጎልቶ የታየበት፣ ህዝባዊነቱን ያረጋገጠበት፣ እንደዚያ ስልህ በዛን ውጊያ የማረክናቸው የተማረኩ ወታደሮች፣ ቆስለው የተማረኩ ወታደሮች ተጋያችን ሐኪሞቻችን አክመው እኛ ለምን ውጊያ እንዳደረግን፣ ስለምንድን ነው ህይወት የምንከፍለው ያለን፣ የምንሰማው ያለን፣ ለምንድን ነው የምንታገለው ያለን አስረድተን አስተምረን በቃ ሂዱ ብለን በምናሰናብታቸው ጊዜ ስርዓቱ ሽፍቶች ነው የሚላቸው እና ግን ስርዓቱ እስከ ምን ያህል ውሸታም ስርዓት መሆኑ ግን ነገሩን። እንደዚያ እንደዚያ ነው የሚላቸው። እናንተ ግን ስናያችሁስ ርህራሄ አላችሁ፣ ሀገራዊነት አላችሁ። ታዲያ ስርዓቱስ ሽፍቶች የሚላችሁስ ምን ላይ ነው? እናስ ይሄ ስርዓትስ የዋሸልን ነው ያለ እና እኛስ ከእናንተ ጋር ሁነን ነው የምንታገለው። ሀገራዊ ግዴታችን ኃላፊነታችን ከእናንተ ጋር ሁነን ነው የምንዋጣው እንጂ እኛ እኮ ሲጨንቀን ስራ ስናጣ ነው ወደ ስርዓቱ ውትድርና የገባ ነው እንጂ በሌላ አይደለንም ብለው ከእናንተ እንታገላለን ብለው መጥተው ሀገራዊ ግዴታቸው ለህዝባቸው የቆሙለት አጋጣሚም ነበር። ህብረተሰቡ ደግሞ የተለያየ ብዙ ማለትም አስተያየት ሰጥቷል። እኛ ስለ እናንተ የጠበቅን ያለ ነው። ለስርዓቱ ታማኝነት የለንም፣ አናምነውም። ስርዓቱ ክዶናል። ለስርዓቱ አንዳንድ ሰዎች በጣቢያ ሬዲዮ ወይም በቴሌቪዥን መጥተው ባመኳሹት ግን ትክክለኛ ልባቸውን ደብቀው በሌላ ልብ ነው እያጫወቱት ያሉ ብለው የገለጹለት አጋጣሚም ነበር። ምን አፈራ በዚህ ዓመት የሚለው ግን ብዙ ስራዎች ሰርተዋል። ሁሉም ነገር አሁን መግለጽ ስለማይችል እንጂ እነዚህ የመሳሰሉ ነገሮች እንትን አድርገዋል። የአስተሳሰብ ለውጥ ማምጣት ማለት፣ ህብረተሰቡ መቀየር ማለት፣ ከስርዓቱ መነጠል ማለት፣ ስርዓቱን የሚዋሻውን ውሸት ለህዝቡ ግልጽ አድርገህ ስትነግረውና አንተን ደግሞ ህዝባዊነትን ስታሳየው ህዝቡ ያምናል ማለት ነው። እና በዚህ 14 ዓመት ግን ውጤታማ የተባሉ ትላልቅ ስራዎች ሰርተናል ለማለት እችላለሁ እኔ በበኩሌ።
ትግል ሁሌ የሚጀመረው በዝባጅና ተበዝባጅ ካለ የግድ ትግል ያስፈልጋል። ይህንን የትህዴን ትግል ሲቋቋም በመጀመሪያ እንደምናውቀው ሁላችን በጥቂት ታጋዮች ነው የተጀመረው። ይህንን በጥቂት ታጋዮች የተጀመረውን ትግል በሰው ጉልበት፣ በማቴሪያል ወይም ደግሞ ህብረተሰቡን በጎኑ ለማሰለፍ ብዙ ስራዎችን ተሰርተዋል። ለምሳሌ ፓምፍሌቶችን ወደ ህብረተሰቡ ገብቶ የትህዴንን ትግል በህብረተሰቡ ምን ዓላማ እንዳለው ለማሳወቅ ብዙ ጥረቶች ተደርገዋል። በዚህ ላይ ታጋዮቹ ወደ ህብረተሰቡ በሚገቡበት ጊዜ መስዋዕት ከፍለዋል። መስዋዕት ከፍለው ነው ህብረተሰቡን ከጎናቸው ሊያሰልፉት የቻሉት። ይህም ብቻ አይደለም። ትህዴን በአሁኑ ሰዓት ምን ደረጃ ላይ ደርሰዋል ለማለት ለመመለስ አንደኛ ክፍሎቹ በሙሉ ወታደራዊ ክፍሎቹ የሆኑ ፖለቲካዊ ክፍሎቹ በጣም አድገዋል። እዚህም ላይ ለማለት የምፈልገው ምንድን ነው፣ በመጀመሪያ በክላሽ የተጀመረውን አሁን ወደ ከባድ መሳሪያ ሂደዋል። ሌላው የኢትዮጵያን ህዝብ በሙሉ በጎኑ ሊያሰልፍ የቻለው ደም ከፍሎ ነው። በህብረተሰቡ ውስጥ ገብቶ ስላስተማረው ነው። የትግልን ዓላማ ስላሳየው ነው። ስለዚህ የትህዴን ወይም ደግሞ ትግል ደም መስዋዕት ያፈራው ብዙ ነገሮችን አሉ ለማለት እንችላለን ማለት ነው። ስለዚህ የሚያስፈልገው አሁን ምንድን ነው? በሙሉ ህብረተሰቡን ከጎኑ አሰልፏል። አሁን ስርዓቱን መጣል ብቻ ነው የሚያስፈልገው ማለት ነው። ስለዚህ እዚህ ላይ ልንደርስ የቻልነው መስዋዕት ከፍለን ነው። ያለ መስዋዕትማ እዚህ ለመድረስ ባልቻልን ነበር ማለት ነው። ስለዚህ የኛ መስዋዕት አሁን ባለንበት ደረጃ እንድንደርስ የረዳን ነው ለማለት እንችላለን።
የተከበራችሁና የተወዳችሁ የየካቲት ውለታ ቴሌቪዥን ተመልካቾችና የሬዲዮ አድማጮቻችን በሙሉ፣ ድርጅታችን ትህዴን በህወሓት ኢህአዴግ የተካደውን የህዝብ ጥያቄ ለመመለስ በየካቲት 19 ቀን 1993 ዓ.ም የጀመረው የትጥቅ ትግል እነሆ ህዝብ ከጎኑ አሰልፎ የኢህአዴግ ስርዓትን ወደ ሚያንገዳግድበት ምዕራፍ ተሸጋግሮ 14ኛ ዓመት የትግል ጉዞውን በደመቀ ሁኔታ በማክበር ላይ ይገኛል። ይህ በህብራዊቷና በጉራማይሌዋ ውቧ ሀገራችን ኢትዮጵያ የደመቀው ድርጅታችን ለመላው የትግላችን ደጋፊዎችና ለጭቁኖች የኢትዮጵያ ሕዝቦች እንኳን ለ14ተኛ ዓመት የድርጅታችን ምስረታ በዓል በሰላም አደረሳችሁ ስንል በታላቅ ደስታ መሆኑን እየገለጽ፣ ድርጅታችን አሁንም በአቋሙ በመጽናት ህወሓት ኢህአዴግ በሰላማዊ መንገድ ስልጣን ለህዝብ እንደማያስረክብ በድጋሚ አቋሙን ያሰምርበታል። ስለሆነም ይዋልና ይደር የማይባለው የወያኔ መድኃኒቱ የያዝነው የትጥቅ ትግል መሆኑ ህዝባችን በሚገባ ተረድቶ ከዚህ በፊት ሲያደርግ የነበረውን ሁለንተናዊ ድጋፍ አጠናክሮ እንዲቀጥል በዚህ አጋጣሚ የክብር ጥሪያችንን እያስተላለፍን፣ በቅርብ ጊዜ የህዝቡን ሮሮና ብሶት ለዓለም ማህበረሰብ እንዲያውቅ በማድረጉ ብቻ በዘዋይ ሲኦል እስር ቤት የቁም ስቃዩን እያየ ባለው ጋዜጠኛ ተመስገን ደሳለኝ የትግራይን መስቀል ስለመሸከም በሚለው ስለ ድርጅታችን እንቅስቃሴ አስመልክቶ በጻፈው መጣጣፍ ላይ መጨረሻ አካባቢ ባስቀመጣት አረፍተ ነገር የዛሬ ዝግጅታችንን እንቋጭ። ያለፈው አልፏል። በመጪው ጊዜያት ይህን ፍርሃት አሸንፎ ትግርኛ ተናጋሪውን ኢትዮጵያዊ የለውጡ አካል ለማድረግና ለስርዓተ ቅየራው የሚካሄደው ትግል ዘርን መሰረት ያደረገ አግላይ የመከራ መስቀልን በጋራ ለመሸከም ዝግጁ መሆን የሚያካትት ሊሆን ይገባል ብዬ አስባለሁ። ምክንያቱም ጠረጴዛው ላይ ያለው ምርጫ ሁለት ብቻ ነውና፣ ወይ አብሮ መውደቅ አሊያም በህብረት መነሳት። እስከዚያው እነ አባይ ፀሐዬን ከደርግ የሰማይ እሩምታ የከለሉ የሰሜናዊቷ የሀገራችን የትግራይ ተራሮች ለትህዴን ጓዶችም እንደማይጨቅኑ በመተማመን እናዘግማለን። ጋዜጠኛ ተመስገን ደሳለኝ። ድምቀት ለየካቲት 19፣ ውድቀት ለከዳተኛው ህወሓት ማለሌት። ሰላም።
19 ለካቲትና ብርሃን ናይ ውፅዓት ዋሕስና ሓበን ህዝብና።
ተመልካቾቻችን፣ የዕለቱ ዝግጅታችን እዚህ ላይ አብቅተናል። ስለተከታተላችን በማመስገን ሰላም፣ ደህና ሁኑ።